አነጋጋሪው የኤርትራ ግዙፍ የጦር መርከብ ሚስጥሩ ሲገለጥ። በዛሬ ዝግጅታችን ወደ ፖርት ሱዳን ያመራውን አነጋጋሪውን የኤርትራ ግዙፍ የጦር መርከብ ሚስጥርን የምናስቃኛችሁ ይሆናል። ይህ ግዙፍ የጦር መርከብ ከግዙፍ ምክንያቶች ጋር ተሰድሮ ጉዞ መጀመሩንና ኤርትራን ተገን አድርገው ለማጥቃት የሚሞክሩ ኃይሎች ንብረት እንደሆነ መረጃዎች ያሳያሉ። ታዲያ በቆይታችንም ይህ መዳረሻውን ያላሳወቀውን ግዙፍ የጦር መርከብ አንድምታ እንዳስሳለን። በተለይም ንብረትነቱ የማን ነው? ምንን ዓላማ አድርገው ነው የተነሳው? ማን ጠላት ሀገር ይሆን ኤርትራን መጠቀሚያ እያደረጋት ያለ የሚለውን ጨምረን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁም እንደነዚህ አይነት አስገራሚ መረጃዎችንና ወቅታዊ ትኩስ መረጃዎችን ለማግኘት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁም። ግንቡን እናፍርስ ድልድዩን እንገንባ የሚል ፖለቲካዊ መፈክር ጎልቶ በሚሰማበት፣ የኢትዮጵያና የኤርትራ መታረቅ ታላቅ የዜና ርዕስ በነበረበት በዚያ ወቅት ዛሬ የተፈጠረውን ማሰብ ለብዙዎች ከባድ ይመስል ነበር። በአዲስ አበባና በአስመራ ጎዳናዎች ኢሱ ኢሱ፣ አብይ አብይ እያሉ የሁለቱ ሀገር ሕዝቦች እንባ እየተራጩ መሪዎቻቸውን በእልልታና በደስታ ሲያጅቡ የታየበት የለውጥ ወቅት ትዝታ ሆኖ እንደሚቀር ብዙዎች አልገመቱም። በኢትዮጵያ ከመጣው የፖለቲካ ለውጥ ጋር አብሮ የመጣው የኢትዮጵያና የኤርትራ የ20 ዓመታት ጠብና ቁርሾ ረግቦ የመታረቅ ዜና ከሁሉም በገዘፈ ሁኔታ በቀጠናውም በዓለም አቀፍ ደረጃም ትኩረት የሳበ ጉዳይ ሆኖ ነበር። የኢትዮጵያ ያልተገመተ የባህር በር ፍላጎትና ከሶማሌላንድ ጋር የተደረገው ስምምነት ሌላው የሁለቱ ሀገሮች ግንኙነት መላላት ማሳያ ተደርጎ ይታያል። ኤርትራ በኢትዮጵያ የባህር በር ፖሊሲ ምክንያት ስጋት አድሮባታል መባሉ ይህንኑ ይጠቁማል። ሁለቱ ሀገሮች ግንኙነታቸው መሻከሩን ቀርቶም መቀዛቀዙንም የሚያሳዩ ፍንጮችን በይፋ ለማሳየት ሲቸኩሉ አልታዩም። በአሽሙርና አጋጣሚን ተገን በማድረግ የፖለቲከኞች የቃላት ውርወራ እዚህም እዚያም ሲደረግ ቢቆይም፣ ነገር ግን ሲገመት የቆየውን ነገር ተጨባጭ የሚያደርጉም ይፋዊ እርምጃዎች ሲወሰዱ ብዙም አልተስተዋልም። ታዲያ ከሰሞኑ ደግሞ ርዕስ ሆኖ ብዙ ጉዳይ ሲያነጋግር የነበረው የኤርትራና ግጭት እየናጣት ያለችው የሱዳን ጉዳይ ነው። ሰሞኑን ባልታወቀ ምክንያት የኤርትራ መንግስት የሱዳንን ዲፕሎማት በ3 ቀናት የጊዜ ገደብ ውስጥ ከአስመራ እንዲወጡ ማዘዛቸው ምስራቅ አፍሪካን ሌላ የስጋት ቀጠና ውስጥ የከተተ ነበር። ነገር ግን ከቀናት በኋላ የኤርትራ መንግስት ግዙፍ የጦር መርከቡን ወደ ሱዳን የማስጠጋቱ ዜና ውሎ ሳያድር ተሰማ። ብዙዎች ይህንን ጉዳይ በአጽንኦት ሲመለከቱት ኤርትራ ይህንን የሚያክል ግዙፍ የጦር መርከብ እንዳለላትና በእርግጥም የኤርትራን ሰንደቅ ዓላማ ተጠቅሞ ምስራቅ አፍሪካን ለማተራመስ የሚፈልግ ኃይል እንዳለም ይጠቁማሉ። በተለይ ለሱዳኑ ተዋጊ ለሆነው አልቡርሃን ጽንፍ ድጋፍ ነው ተብሎ ከኤርትራ ፖርቱ ሱዳን የደረሰው የግዙፍ የጦር መርከብ ሚስጥሩ ሲገለጽ ግብፅን ከፊት የሚያደርግና ምስራቅ አፍሪካን በተለይም ኢትዮጵያን ከሶማሊያ የማተራመስ አብይ ጉዳይ ይዞ ፖርቱ ሱዳን እንደደረሰ መረጃዎች ያሳያሉ። መርከቡ ግዙፍነቱ ራሷን ኤርትራን ሊያክል ምንም አይቀረውም ይላሉ ተንታኞች። ታዲያ ይህን የሚያክል ግዙፍ የጦር መርከብ ቀይ ባህርን ተታኮ ፖርቱ ሱዳን የደረሰው በተለይ አሁን ላይ ኤርትራና ኢትዮጵያ ያሉበት ሁኔታ ኤርትራ ግብፅን ለመደገፍ የሚያስችል መሆኑን ግንዛቤ ውስጥ በማስገባት ቀጠናውን ለማደፍረስና የወደቡን ጉዳይ ጫፍ በመድረሱ ያላቸው የመጨረሻ መፍትሄ ወታደራዊ ትርምስ እንደሆነ ያምናሉ ይላሉ በዚህ ጉዳይ የተዘገቡ ዘገባዎች። ታዲያ ይህ ግብፅ ኤርትራን ተጠቅማ ወደ ሱዳን ወታደራዊ መሳሪያዎችን የያዘ ግዙፍ የጦር መርከብ የአልቡርሃንን ጽንፍ ለመደገፍ የተላከ ነው ቢባልም ጉዳዩ የፖርት ሱዳኑን አልቡርሃንን ለመደገፍ ብቻ እንዳልሆነ ነው የሚታመነው። በተለይ አሁን ምስራቅ አፍሪካ በኢትዮጵያ የወደብ ፍላጎት ውስጥ ሽኩቻ መፈጠሩና ከመቼውም ጊዜ በላይ የትልቅ ጦርነት ስጋት ውስጥ መውደቅ ያላሳሰባቸው ጠላቶቻችን እሱን ለማባባስ የሚደረግ ትንኮሳ ነው። በታላቁ ህዳሴ ግድብ ፍጻሜ መድረስ የመሸነፍ ስሜት ውስጥ የገባችው ግብጽ ይህንን አታደርግም ብሎ ማሰብ አይቻልም። ምክንያቱም ይህ በአባይ ወንዝ ላይ የተደረገው ጀብደኝነት በግብጽ መንግስትና በግብፃውያን ደግሞ ተሸናፊነትን ስለሚያጎናጽፍ ነው። ታዲያ በዚህ ጉዳይ ተንተርሶ ጥያቄ የቀረበላቸው የፖርት ሱዳን ባለስልጣናት የኤርትራ መንግስት የኔ ነው እስካለን ድረስ እሱን ነው የምናምነው በማለት የተንገጫገጨ ምላሽ ሰጥተዋል። ያም ሆነ ይህ ግን ምስራቅ አፍሪካ ካልደፈረሰ አይጠራምን ገንዘቡ ያደረገ ይመስላል። በተለይም በሶማሊያ መንግስት ዙሪያ የወደብ ስምምነቱን እንደማይቀበሉት ቢጠበቅም ይህን ያክል ምስራቅ አፍሪካንና ጠላቶቻችንን ያበዛል ተብሎ አልታሰበም ነበር። ይሁንና ለሀገራችን ህልውናና የእድገት ፍጥነትን ከሚወስኑት ዋነኛውና የመጀመሪያው የባህር በር እንደሆነ ሀገራችን ኢትዮጵያ ታምናለች። በኤርትራ በኩል የሚያልፈው የምስራቅ አፍሪካን የማተራመስ አጀንዳን ያነገበው ግዙፍ የጦር መርከብ ፖርት ሱዳን መድረሱ የተረጋገጠ ሲሆን ቀጣይ ማረፊያውን የት እንዳደረገ ግን የታወቀ ነገር የለም። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አስመራ ሲመላለሱ የነበረና እንዲሁም ግብፅም ሲመላለሱ እንደነበር ይታወሳል። ታዲያ ይህ ግዙፍ የጦር መርከብ የመመላለሳቸው ውጤት እንደሚሆን ይገመታል። ከዚህ በፊት ኤርትራ ከድንበር ውጭ ከኢትዮጵያ ጋር የሚያገናኛትን ብቸኛ የሆነው የኢትዮጵያ አየር መንገድን በአየር ክልሌ እንዳያልፍ ስትል እገዳ ማሳለፏ ይታወቃል። ከዚሁ ጋር በተያያዘም የኤርትራ መንግስትን ያላካተተ የሱዳን ወዳጆች ስብሰባ በግብፅ ካይሮ ሲደረግ ኤርትራ ያለመጣራቷ ምክንያቱ ምን ይሆን ተብሎ ሲታሰብ ግዙፉ የጦር መርከብ እንደ ውለታስ ለምን አልተቆጠረም የሚል ጥያቄ አያይዞ ያስነሳ ሆኗል። ነገሩ እዚህ ላይ ነው። ታዲያ የፖርት ሱዳን የከተመው ግዙፍ የጦር መርከብ የኤርትራና ድጋፉም ለአልቡርሃን ከሆነ ለምን ለስብሰባ ላይ አልተጋበዘችም ለሚለው ጥያቄ መልሱ ይህ ግዙፍ የጦር መርከብ የኤርትራ አይደለም፣ ይልቅስ የታሪካዊ ጠላታችን አሁን ደግሞ ምስራቅ አፍሪካን ለማተራማስ ነገረ ፈጅ ሆና ብቅ ያለችው የግብጽ እንደሆነ ማሳያ ነው። ሱዳን በሁለት ጽንፍ ጦርነት ላይ በመሆኗ ለወዳጆቿ ምቹ የስብሰባ ቦታ ስትፈልግ ለምን ኤርትራ አልተያቻትም? ለምንስ ሩቅ አሳቢ ቅርብ አዳሪዋ ግብጽ ካይሮ ተመረጠች? ሌላው በዚህ ግዙፍ የጦር መርከብ ምክንያት የሚነሱ መልስ ያልተበጀተላቸው ጥያቄዎች ናቸው። የሚገርመውና የሚያስደንቀው የዚህ ስብሰባ ተግባር ደግሞ ተሰብሳቢዎቹ ግብጽ፣ ኢትዮጵያ፣ የተባበሩት አረብ ኤምሬትስና ቻድ መሆናቸው ነው። ሶማሊያና ኤርትራ እንደሌሉበት ታውቋል። ታዲያ ግዙፍ የጦር መርከብ ለወዳጅ ሀገር ሰጥተው ለስብሰባ እንደ ወዳጅ ሀገር ያልተጠሩበት ምክንያትስ ምን ይሆን? ለጊዜው ምክንያቱን ትተን ይህን ግዙፍ የጦር መርከብ በስም ኤርትራ የኤርትራን ባንዲራ አንግቦ የተላከ የግብጽ እንደሆነ የሚያረጋግጥ ባይሆንም የኤርትራ ለፖርት ሱዳን እንዳልሆነ ግን ማሳያ ነው። በሱዳን እየተካሄደ ያለውን ግጭት ለመፍታት ያለመ ወሳኝ ነው የተባለለት የአምስት ሀገራት መሪዎች ጉባኤ በግብጽ እንደተካሄደ ሲታወቅ በቅርቡ ወዳጅነቷንና ድጋፏን ለማሳየት ግዙፍ የጦር መርከብ ወደ ፖርት ሱዳን ልኬያለሁ ያለችው ኤርትራ አለመጋበዟ ነገሩን በሌላ መልክ እንዲታይ ካደረጉት ምክንያቶች ዋነኛው ነው። የአስመራን ከጉባኤው መገለል በርካቶችንም በዚህ አጋጣሚ ሳያስገርም አልቀረም። ኤርትራ ባሳለፍነው ሳምንት በከተማዋ የሚገኙትን የሱዳን አምባሳደር ሀገር ለቀህ ውጣ ስትል 3 ቀናትን እንደሰጠች ይታወሳል። ይህንንም ተከትሎ ካርቱምና አስመራ ተቃቃሩ የሚል መረጃ በስፋት እየተጋራ መሆኑ ተስተውሏል። ታዲያ በዚህም አለ በዚያ የፖርት ሱዳን የከተመው ግዙፍ የጦር መርከብ የግብጽ እንደሆነ መላምቶችና ዘገባዎች ያስረዳሉ። ሁኔታው ምስራቅ አፍሪካን ያሰጋ ቢሆንም ሀገራችን ኢትዮጵያ ለብዙዎች ምስራቅ አፍሪካን ሀገራት ስጋት የደቀነውን የባህር በር ጉዳይ እንደ ክት ልብስ ለሕዝቤ ካልሆነ ይበጣጠስ ስትል ከሀሳቧ የሚያነቃንቃት የትኛውም ኃይል እንደሌለ ማሰብ ከጀመረች ሰነባብታለችም። ይህም ለሀገራችን ወደብ አስፈላጊ ተደርጎ ስለመታየቱ ዋነኛው ማሳያ ነው። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።